ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የኦሪት ትምህርት ከአድማጮቻችን ወይም የኦሪት ትምህርት ተከታታይ ከሆኑት ሰዎች የቀረበ ጥያቄና መልስ ነው። ጥያቄ ነው። እንግዲህ መልሱን አሁን ልንማር ነው። ጥያቄው እንዲህ የሚል ነው። ከአይሁድ እምነት ወይም ከአይሁድ ሃይማኖት ውጭ ያሉት እምነቶች የተቋቋሙት በአንድ ግለሰብ ነው። እንደዚያ ከሆኑ ታዲያ ሌሎቹ ብዙ አይሁዳውያን ለምን ነው ወደ ተለያየ ወደ እነዚህ እምነቶች ሊገቡ የቻሉት የሚል ጥያቄ ነው። እነዚህም ጥያቄዎች ወሳኝ ናቸው። በእርግጥ እነዚህ ሁለት ክፍል ያላቸው ናቸው። አንደኛው ከአይሁድ ሕዝብ ውጭ ያሉት እምነቶች እስልምናም ሆነ ክርስትና፣ ቡዳም ሆነ ሌሎቹ እምነቶች በሙሉ የተቋቋሙት በአንድ ግለሰብ ነው ብልሃል፣ እንዴት ሊሆን ይችላል የሚል ጥያቄ ነው። ሁለተኛው ደግሞ ይህ ከሆነ እነዚህ እምነቶች ከአይሁድ ውጭ የተቋቋሙት እምነቶች ትክክል ካልሆኑ ለምን ነው አይሁዳውያን ወደ እነዚህ እምነቶች ሊገቡ የቻሉት የሚል ጥያቄ ነው ማለት ነው። እንግዲህ ሁለቱ የተለያዩ ናቸው። ይህን እናያለን። በመጀመሪያ እንደሚታወቀው እውነት አንዲት ብቻ ናት፣ ሌላ እውነት የለም። አንድ እውነት ካለ ሁለት ነገሮች አሉ። አንድ እውነት ካለ ያ እውነት ያለው የመጀመሪያው አካል ቆይቶ አይ እስካሁን ነገር ያልኩት እውነት አይደለም ሊል አይችልም ማለት ነው። ተከታዩም ቢሆን ደግሞ አንድ ጊዜ እውነት ነው ብሎ ካለ በኋላ ቆይቶ እስካሁን ስከተል የነበረው ትክክል አይደለም ሊል አይችልም ማለት ነው። በእነዚህ በሁለቱ መካከል ደግሞ ሁለት ልዩነት አለ። እንግዲህ እውነት አንዲት ብቻ ናት ስንል ፈጣሪ ያላትን እውነት ብቻ ነው እንጂ የሰው ልጆች ያሉትን እውነት ብቻ አይደለም። ምክንያቱም የሰው ልጆች አእምሯችን እንደ ሰውነታችን በየጊዜው የሚያድግ ነው። ስለዚህ ዛሬ እውነት ነው ያልነው ነገር ነገ እውነት ሆኖ ላናገኘው እንችላለን ማለት ነው። ምክንያቱም በቂ እውቀት ስለሌለን ማለት ነው። ነገር ግን የዓለም ፈጣሪ ይህ እውነት ነው ካለ በኋላ እሱ ራሱ ሊቀይረው አይችልም። ምክንያቱም እርሱ እውነት ነው ካለ በኋላ ቆይቶ የሚቀይረው ከሆነ ያው ቀድሞም ውሸት ነበር ማለት ነው። ነገር ግን የዓለም ፈጣሪ ሰማይና ምድርን የፈጠረው ፈጣሪ ወደፊት የሚሆነውን ነገር ሁሉ ስለሚያውቅ እውነት ምን እንደሆነ እርሱ ብቻ ነው የሚያውቀው ማለት ነው። ትክክል የሆነ ነገር ደግሞ ምን እንደሆነ እሱ ብቻ ነው የሚያውቀው ማለት ነው። በዚህ ምክንያት ነው እንግዲህ ይህንን ኦሪትን ከሰጠ በኋላ ሌላ ኦሪት በዚህ ምድር እንደማይኖር አረጋግጦልናል ማለት ነው። ለምሳሌ የእስራኤል ልጆች ኦሪትን በሚቀበሉ ጊዜ ወይም ቶራን ወይም በፈጣሪ እይታ ወይም ምልከታ ሕዝቡ በአንድ ላይ ሆነው ከግብፅ ምድር የወጡት 600,000 ሕዝብ ከ20 እስከ 60 ያሉት እድሜ 600,000፣ ሌላው ደግሞ ከዚያ በላይ ያለውና ከዚያ በታች ያሉት ሕፃናትና ሽማግሌዎች ሳይቆጠሩ ሴቶች ጭምር ሳይቆጠሩ 600,000 አባወራ ነበር ማለት ነው። እንግዲህ በአጠቃላይ ወደ 15 ሚሊዮን የሚሆን ሕዝብ የዓለም ፈጣሪ ተገልጦ አነጋግሯቸዋል ማለት ነው። ይህም ያነጋግሩበት ምክንያት ሙሴን አይ እስካሁን ድረስ አንተ ባህሩን ከፍለህ አሻግረህናል፣ አስሩንም መቅሰፍቶች በግብፅ ላይ አድርገህ አሳይተህ የፈርዖንን ንጉሥ አንበርክከህ ከግብፅ ምድር አውጥተህናል። ነገር ግን ይሄ ሁሉ ያረከው ፈጣሪ አነጋግሮ ሊሆን ይችላል፣ ወይም በአስማት ከግብጾች የበለጠ እውቀት ሊኖርህ ይችላል። 100% ግን የፈጣሪ ነው፣ ከፈጣሪ ቃል የተቀበልነው ነው ብለን ሙሉ ለሙሉ ልናምን አንችልም። ግማሽ ግማሽ ነው። ከፈጣሪ ሊሆን ይችላል ወይም በአስማትም ያረከው ሊሆን ይችላል በሚል ጥያቄ ነው እንግዲህ የቀረበው። ይህን ዘጸአት ምዕራፍ 19 ጀምረን ብናነበው ይህንን ክፍል የሙሴን እና የእስራኤል ልጆችን ጥያቄና መልስ ማወቅ እንችላለን ማለት ነው። በዚህ ምክንያት እንግዲህ እስካሁን ድረስ እንግዲህ ባህሩን አሻግረህናል። አሁን ግን ፈጣሪ ነው የላከኝ ከምትለው አካል ጋር በአካል አነጋግረን፣ እስካሁን በቃን፣ ሙሉ በሙሉ አንተ እንድናምንህ ከፈለክ ከፈጣሪ ጋር ከአለቃህ ጋር አነጋግረን ማለት ባጭሩ። በዚህ ምክንያት የዓለም ፈጣሪ አዎ እንደዚህ ፍላጎት አላቸው፣ በጣም ጥሩ፣ እና ህዝቡን ቀድሳቸው፣ በሶስተኛው ቀን እኔ እገለጣለሁ። እኔ ህዝቡን በማነጋግራቸው ጊዜ ያኔ እኔ አንተን የላኩ መሆኑን ለዘላለም ዓለም ያምኑብሃል። አንተ ትክክለኛና እውነተኛ መልእክተኛ፣ የፈጣሪ መልእክተኛ መሆኑን ራሳቸው በራሳቸው በሚሰሙበት ጊዜ፣ በጆሯቸው በሚሰሙበት ጊዜ ያረጋግጣሉ በማለት ህዝቡን ሰብስቦ የዓለም ፈጣሪ በቀጥታ ህዝቡን እንዳነጋገራቸው ይነግረናል ማለት ነው። ከዚያ በኋላ እንግዲህ ህዝቡ አዎን ከፈጣሪ ራሳችን በጆሮአችን ሰምተናል። ከአሁን በኋላ እንግዲህ ፈጣሪ አንተን እንደሚያነጋግርህ 100% ያለምንም ጥርጥር አውቀናል፣ ተረድተናል። ስለዚህ አሁን አንተ ቀደም እንደነበረ ሂድና ፈጣሪ የሚልህን በሙሉ አንተ ንገረን፣ እኛ በተግባር እናደርጋለን በማለት ሙሴን ራሳቸው ሾሙት ማለት ነው። በዚህ ምክንያት ፈጣሪም ራሱ ተስማማ። አንተ ከእኔ ጋር ሁን፣ እኔ የምልህን በሙሉ ለእነሱ ትነግራቸዋለህ፣ በተግባር ያደርጋሉ ብሎ ከዚያ በኋላ እንግዲህ ሙሴ እውነተኛ ነቢይ መሆኑ የተረጋገጠው ማለት ነው። ከዚያ በኋላ የሙሴን ሀሳብ ሊቀይር የሚችል ሌላ ኃይል ወይም ሌላ ነቢይ እንደማይኖር የዓለም ፈጣሪ አረጋግጧል ማለት ነው። ይህ ብቻ አይደለም። ይህንን ኦሪትን ከተቀበሉ በኋላ ሌላ ከሙሴ የበለጠ ነቢይ፣ እኔ የሙሴን ኦሪት ሽሬያለሁ እና ፈጣሪ እኔን ያነጋገረኝ ብሎ ሕዝቡን እንዳያሳስት አስቀድሞ የዓለም ፈጣሪ ለእስራኤል ልጆች ዋስትና ሰጥቷቸዋል ማለት ነው። ይህ ዋስትናው ደግሞ ወደፊት ልክ እንደዚህ አይነት በሲናይ ተራራ እንደተገለጥኩት ሁኜ ለማንኛውም ሕዝብ አልገለጥም። ይህ የመጀመሪያና የመጨረሻ ብቻ ነው። ስለዚህ ወደፊት የተለያዩ ነቢያት ነን የሚሉ ሰዎች ቢነሱ፣ ከእናንተም ሕዝብ መካከል ወይም ከዓለም ሕዝቦች መካከል ቢነሱና ኦሪትን ወይም የሙሴን ኦሪት ሽረው ሌላ ፈጣሪ አነጋግሮን ይሄ ኦሪት ሽሮታል ቢሏችሁ እንዳታምኗቸው፣ እንዲያውም እነሱን ግደሏቸው፣ ሐሰተኛ ነቢያት ናቸው በማለት ይናገራል ማለት ነው። ይህ ብቻ አይደለም። ይህን ለማረጋገጥ ደግሞ እናንተ አዳም ከተፈጠረ ጀምሮ፣ ማለት ከመጀመሪያው ፍጥረት ጀምሮ እስከ መጨረሻው ዘመን ድረስ፣ እስከ መሲሁ ዘመን ድረስ፣ የነፃ ምርጫ እስከሚወገድበት ድረስ በዓለም ዙሪያ የተለያዩ የዓለም ሕዝቦች የጻፉትን መጽሐፍ መርምሩ፣ ማንኛውም ነገር ጠይቁ። ስለዚህ ምን ታገኛላችሁ? እምነት በሁለት ሰው እንደማይቋቋም፣ በሁለት ሰው እንዳይቋቋም እኔ ራሴ አግጃቸዋለሁ። እንዳያስቡ፣ በአንድ ላይ ሆነው እንዳያስቡ እኔ እከለክላቸዋለሁ ብሎ የዓለም ፈጣሪ ለእስራኤል ልጆች ዋስትና ሰጥቷል ማለት ነው። ይህን ዋስትና ደግሞ አሁን እንመለከታለን ማለት ነው። ዘዳግም ምዕራፍ 4 ቁጥር 32 ላይ እንዲህ ይላል፣ כי שאל נא לימים ראשונים אשר היו לפניך למן היום אשר ברא אלוהים אדם על הארץ። ይህ ማለት ከመጀመሪያው ከዓለም ፍጥረት ጀምሮ፣ አዳም ከተፈጠረ ጀምሮ ይህ ዓለም እስከሚፈጸም ድረስ፣ የነፃ ምርጫ እስከሚፈጸም ድረስ፣ ולמקצה השמים ועד קצה השמים፣ ከምድር ዳርቻ እስከ መጨረሻው የዓለም ዳርቻ ድረስ፣ הנהיה כדבר הגדול הזה או הנשמע כמוהו፣ እንደዚህ አይነት የእስራኤል ልጆች የዓለም ፈጣሪ ተገልጦ እንዳነጋገራቸው አይነት ሲወራ እንኳን አሰማም፣ ሲነገር እንኳን አሰማም። በመጽሐፍታቸውም ጽፈህ አታገኝም፣ ሊጽፉትም አይችልም። ምክንያቱም ፈጣሪ እንደማይገለጥና ሁለት ሰዎችን በአንድ ላይ ሆኖ ፈጣሪ እንደማያነጋግር አስቀድሞ ለእስራኤል ልጆች ዋስትና ሰጥቶናል ማለት ነው። השמעם קול אלוהים מדבר מתוך האש፣ ወይም የዓለም ፈጣሪ ያንን ሕዝብ ሲናገር በጆሮ የሰማ ወይም ሰምቻለሁ የሚል ሕዝብ ሊከሰት ወይም ሊፈጠር እንደማይችል አስቀድሞ ነግሮናል ማለት ነው። או הניסה אלוהים לבוא לקחת לו גוי מקרב גוי፣ ወይም የዓለም ፈጣሪ የእስራኤልን ሕዝብ ትቶ ሌላ አይነት ሕዝብ በመውሰድ በተአምርና ልክ የእስራኤል ልጆችን እንዳደረገው አይነት አድርጎ በልዩ ተአምር አድርጎ ሊያናግራቸው እንደማይችል አስቀድሞ ጽፏል ማለት ነው። ይህንን ፈጣሪ እንደዚህ አድርጎ አናገረን ሊሉ አይችሉም ማለት ነው። ይሉ ከልክሏል። ומופתים ומלחמה וביד חזקה ובזרוע נטויה፣ ጠቅላላ በሙሉ ወደፊት እንደዚህ አይነት የዓለም ፈጣሪ ሌላ አይነት ሕዝብ ማለት ከዚህ ከሲናይ ተራራ ከተገለጠ በኋላ ሌላ ማንኛውንም የዓለም ሕዝቦችን ፈጣሪ እንደማያናግራቸው ዋስትና ሰጥቶናል ማለት ነው። ይህ ማለት ራሱ ለዓለም ሕዝቦች ነቢያት የሚባል ነገር የለም ማለት ነው። ኦሪትን የእስራኤል ልጆች ከተቀበሉ በኋላና ይህንን ማረጋገጫ ከዋለ በኋላ ከዓለም ሕዝቦች ዘንድ ነቢይነት የሚባል ነገር የለም ማለት ነው። እንኳን የሙሴን ነቢይ ሊሽሩ ማለት ነው። ነገር ግን እንዳየነው ክርስትና በተመሰረተበት ጊዜ የሙሴን ኦሪት እንደሻሩትና በፈጣሪ ላይ ተቃውሞ አድርገው የሙሴን ቃል እና የፈጣሪን ቃል ሽረው አዲስ ኪዳን የሚል መጽሐፍ እንደጻፉ ይነግረን ማለት ነው። ይህ ራሱ በአንድ ግለሰብ ብቻ እንደሚመሰረት ይነግረን ማለት ነው። ስለዚህ የዓለም ፈጣሪ ይህንን የሙሴን ኦሪት ሊሽር ወይም የሚሽር ወይም የሚደመስስ ነቢይ ሁሉ በሞት እንዲቀጣ ወስኗል ማለት ነው። ይህንን ክፍል ደግሞ እናያለን። የሙሴን ኦሪት መሻር እንደማይቻል ዘዳግም ምዕራፍ 13 ቁጥር 1 ላይ እንዲህ ይላል፣ את כל הדבר אשר אנוכי מצווה אתכם היום אותו תשמרו לעשות לא תוסיף עליו ולא תגרע ממנו። የዓለም ፈጣሪ ይህንን የሙሴን ኦሪት ብቻ አንድም ነገር ሳታጎሉ ሕግና ስርዓቱን ብቻ ጠብቁ፣ ከዚህ አትጨምሩ፣ አትቀንሱ ይላል። እንኳን ሌላ አዲስ ኪዳን ሊጻፍ ቀርቶ ማለት ነው። ነገር ግን כי יקום בקרבך נביא או חולם חלום፣ ወይም አንድ ሰው ህልም አላሚ ወይም እኔ ነቢይ ነኝ ወይም እኔ ህልም አላሚ ነኝ ብሎ እና የኦሪትን ሕግና ስራ ለመቀየር ቢነሱ እነዚህን ነቢያቶችን ነቢያት ነኝ የሚልና ህልም የሚያልመውን ሰው ግደሉት ይላል። ለምን? እውነት ሊሆኑ ይችላሉ። ለምን ነው የሚገደሉት የሚል ጥያቄ መጠየቃችን አይችልም። የዓለም ፈጣሪ ግደሏቸው ብሏል። ምክንያቱም የኦሪትን ቃል ራሱ ፈጣሪ እንደማይቀይር ነግሮናል ማለት ነው።
ምክንያቱም እነዚህ ነገሮች በሙሉ ውል ወይም ቃል ኪዳን ሲያደርግ ከእስራኤል ልጆች ጋር ወደፊት እንደማይቀይር አድርጎ ነው። ይህ ብቻ አይደለም። እንደሚታወቀው ኦሪት ወይም ቶራ በሲናይ ተራራ ተሰጠ እንጂ ይህ ዓለም ከመፈጠሩ በፊት የነበረ ወይም በእንግሊዝኛ ቋንቋ blueprint ይባላል። ይህ ማለት የዚህ ዓለም ገና ከመፈጠሩ በፊት እቅዱና ፕላኑ ወይም ዲዛይኑ እንደማለት ነው። ይህም ማለት አንድ ነገር ከመሰረቱ ሲመሰረት መጀመሪያ አንድ ህንፃ ሲሰራ መጀመሪያ ያ ቦታ በሜትር ይመተራል። ስንት ሜትር መሆን እንዳለበት፣ በዚያ በተመተረ ውስጥ ደግሞ ስንት ክፍል መሆን እንዳለበት፣ በዚያ ክፍል ውስጥ የመብራት መተላለፊያ ቱቦዎች ወይም የውሃ መስተላለፊያ ቱቦዎች የት ቦታ ላይ መሆን እንዳለባቸው አስቀድመው ከተመተረ በኋላ በዚያ እቅድ መሰረት ይዘጋጃል ማለት ነው። ከዚያ በኋላ ምን ምን አይነት መሳሪያ እንደሚያስፈልግ ለህንፃው ወይም ለቤቱ ወጋግራ ወይም ምሰሶ ወይ የተለያዩ እንጨቶች ወይም ምስማሮች የሚያስፈልጉ ነገሮች በሙሉ ይዘጋጃሉ ማለት ነው። ከዚያ በኋላ ነው እንግዲህ ይህንን እውቀት ያለው ሰው መጥቶ ያንን ህንፃ ወይም ቤት ሊሰራ የሚችለው። ልክ እንደዚህ ሁሉ የዓለም ከመፈጠሩ በፊት መጀመሪያ የተፈጠረው ቶራ ወይም ኦሪት ነው። የዓለም ፈጣሪ ይህን ኦሪት ዲዛይን ካዘጋጀ በኋላ ሰማይና ምድር ይሁን አለ፣ ሆነ። ምክንያቱም በኦሪት ተጽፏል፣ בראשית ברא אלוקים את השמים ואת הארץ። ስለዚህ እያንዳንዱ ነገር በሙሉ የተፈጠረው ገና ኦሪት ማን ነው? ይህ ዓለም ከመፈጠሩ በፊት ኦሪት ነው ማለት ነው። በኦሪት ነው የዓለም የተፈጠረ ማለት ነው። ይህ ማለት ኦሪት ከተሻረ ዓለም በሙሉ እንደገና ይደመስሳል ወይም ይሻራል ማለት ነው። ስለዚህ ኦሪት ልትሻር የማትችለውም ፈጣሪ ራሱ ሊሽረውም የማይችለውም በዚህ ምክንያት ነው። ክርስትና ግን መጡና አይ የሙሴ ኦሪት ተሽሯል፣ ሕግና ስርዓት መጠበቅ አያስፈልግም አሉና አንድን አይሁድ ፈጣሪ ነው ብለው አመለኩት ማለት ነው። እንግዲህ በዚህ ርዕዮተ ዓለም ነው እንግዲህ የተለያዩ ይሁዲዎች ወደ ውስጥ በመግባት በዚህ ወጥመድ ውስጥ ሊገቡ የቻሉት ማለት ነው። እንግዲህ የሙሴን ኦሪት የሻረና የፈጣሪን ቃል የሻረ ፈጣሪን ሊያገለግል አይችልም። መጀመሪያ ራሱ ፈጣሪን ክዷል ማለት ነው። ፈጣሪ ኦሪትን እንደማይሽር አስቀድሞ ተናግሯል። ይቅርታ። ለዚህ ነው ኦሪትን ሊሽር የሚመጣ ነቢይ ወይም ፈጣሪ ይህ ሕግ አልፎበታል፣ ጊዜው አልፏል። ልክ ክርስቲያኖቹ የመጀመሪያዎቹ ማለት ነው። የሙሴ ኦሪት ጊዜው አልፏል። ልክ እንደ መታወቂያና እንደ ፓስፖርት ጊዜው አልፏል፣ expired አድርጓል፣ ከአሁን በኋላ አገልግሎት አይሰጥም ብለው የፈጣሪን ቃል እንደሻሩት አይነት የሚመጣ ነቢይ በሙሉ ይህን ነቢይ ግደሉት ይላል ማለት ያለምንም ርኅራኄ። ለምን? ፈጣሪ ራሱ ኦሪትን እንደማይሽር አስቀድሞ ስለተናገረ ማለት ነው። ሊሽርም አይችልም ማለት ነው። ምክንያቱም የዓለም የተፈጠረው በኦሪት እይታ ስለሆነ ኦሪት ከሌለ የዓለም የለም ማለት ነው። እንግዲህ በዚህ ርዕዮተ ዓለም ነው እንግዲህ ብዙ አይሁዳውያን በዚህ የክርስትና ወጥመድ ውስጥ ገብተው ባዕድ አምልኮት ሊያመልኩ የቻሉት ማለት ነው። እንደሚታወቀው የፈጣሪን ቃል መሻር ማለት ምን ያህል ታላቅ ኃጢአት መሆኑን እያንዳንዱ ሰው ማወቅ አለበት ማለት ነው። እንኳን የፈጣሪ ቃል ይቅርና እኛ ባደግንበት የገጠር መንደር ውስጥ አንድ አባት ሌላ ሰው የሚገባው ቃል አለ። ያን ቃል ባለው መሰረት ካልፈጸመ ያ ሰው እንደ ሰው አይቆጠርም። ቃል አባይ፣ ቃል በይ፣ ቃሉን የሚሽር፣ ሐሰተኛ፣ የተለያዩ ስሞች አሉ። ይህ በመሆኑ ምክንያት ይህ ሰው ቃሉን የተናገረውን ቃል ይጠብቃል ማለት ነው። ይህ እንኳን በሰው ልጆች እይታ ማለት ነው። የፈጣሪ ቃል ደግሞ ይጽብ ይባላል። ምን ማለት? እንደ አለት የማይንቀሳቀስ፣ አንዴ ከተናገረ በኋላ ሊለወጥ ሊቀየር የማይችል ማለት ነው። ይህንን ቃል አንድ ሰው መጥቶ የፈጣሪ ቃል ተሽሯል ወይም ሽሯል ብሎ ቢናገር ማንም የሚቀበለው ብቻ አይደለም። 600,000 በ600,000 ምስክሮች መካከል የተቀበለውን ኦሪት አንድ ጳውሎስ የሚባል ሰው ሊሽረው አይችልም። ስለዚህ ባለፈው ጊዜ እንደተማርነው ብዙ ሰው እነዚህ እምነቶች ለምን ዓላማ እንደተቋቋሙ ስለማይረዳ ነው ማለት ነው። ምክንያቱም እዚያ በኋላ ደግሞ እስልምናም ተቋቁሟል። እንግዲህ እነዚህ እስልምናና ክርስትና የተቋቋሙት ፈጣሪን በመቃወም ነው። ማለት የፈጣሪ ቃል አንተን ቃል ውድቅ አድርገነዋል፣ ሽረዋል። ለምሳሌ ብዙ ጊዜ አይተን እንደሆነ እኛ በኢትዮጵያ ምድር ተወልደን ያደግነ ሰዎች ብዙ መንግስታትን አሳልፈናል ማለት ነው። ከኃይለ ሥላሴ ብንጀምር እንኳን ኃይለ ሥላሴ በሚነግሱበት ጊዜ የነበረው ሕግና ስርዓት ይህ ሕግና ስርዓት ትክክል አይደለም፣ መሪውም ትክክል አይደለም በማለት ደርግ የሚባል መጣ። ደርግ የእነሱን አወደመና የኔ ነው ትክክል አለ። የኔ ነው ትክክል አለ። እነሱ አያውቅም ሞኞች ናቸው አለ። ከዚያ በኋላ እሱ ሲገዛ ቆየ ማለት ነው። ከዚያ ደግሞ ኢህአዴግ የሚባል ደግሞ መጣ። ኢህአዴግ ደግሞ አይ ደርግ ሲመራው የነበረው እይታ ወይም ርዕዮተ ዓለም ጥሩ አይደለም፣ ስለዚህ እኔ ነኝ የምሻለው፣ የኔ ነው ጥሩ የሆነ ነገር ብሎ መምራት ጀመረ ማለት ነው። የእነዚሁ እንግዲህ በኃይል ነው፣ ኃይል ነው፣ በእውቀት ሳይሆን በኃይል። ከዚያ በኋላ ደግሞ ከደርግ በኋላ ደግሞ ማነው ከኢህአዴግ በኋላ ደግሞ አሁን ደግሞ መጣ ሌላ አዲስ። ይህም ደግሞ የኢህአዴግ መንግስት ደግሞ ትክክል አይደለም፣ እኔ ነኝ ትክክል ያለኝ በማለት ዛሬ አገሪቱን እየመራ ይገኛል ማለት ነው። ልክ እንደዚህ ሁሉ የሰው ልጆች የነበረውን ያን ሰው የዚያን ሰው ሀሳብ ትክክል አይደለም፣ እኔ ነኝ የምሻል እንደሚሉት ሁሉ የፈጣሪን ቃል ከፈጣሪ ይልቅ ይህ ጳውሎስ የተናገረው ነው ወይም ማርያም የተናገረችው ነው ወይም መሐመድ የተናገረው ነው ትክክለኛ በማለት የፈጣሪን ቃል በመቃወም እነዚህ እምነቶች ሊቋቋሙ ችለዋል ማለት ነው። ስለዚህ በእነዚህ እምነቶች ርዕዮተ ዓለም የገባ መሆኑ የፈጣሪ ተቃዋሚ ነው ማለት ነው። የፈጠረውን ፈጣሪ ተቃዋሚ ሆኖ ተነሳ ማለት ነው። ምክንያቱም እነዚህ እምነቶች የተቋቋሙት በአንድ ግለሰብ እይታ ነው፣ ባለፈው እንደተናገረው። ይህ ደግሞ ፈጣሪ በአንድ ግለሰብ እንጂ በሁለት ሰው እምነቶች እንደማይቋቋሙ አስቀድሞ ነግሮናል ማለት ነው። ለምን ነው በአንድ ቀን በአንድ እምነት በአንድ ሰው የሚቋቋሙት? ምስክር የለማ። ምክንያቱም ምስክር የሌለው ነገር እውነት አይደለም ማለት ነው። ምን ማረጋገጫ አለ? አንድ ሰው ህልም አለምኩና በህልሜ ፈጣሪ መጥቶ አስረግዘኝ አለች። በህልሟ ሲያስረግዛት ማን አየ? ማን አየ? ፈጣሪ በህልሟ ሲያስረግዛት ፈጣሪ። እንዲሁም መሐመድም ፈጣሪ ማነው ገብርኤል ወይ መልአኩ ቁርአንን ሰጠኝ አለ። ማን ምስክር ነበር? ምስክር የለም። ይህ ብቻ አይደለም። ሁልጊዜ ልብ ብለን ስንመለከት እምነቶች የሚቋቋሙት ፈጣሪ አለኝ ሳይሆን መላእክቶች አሉን ነው የሚሉ፣ ፈጣሪ አለን አይሉም። ምክንያቱም ፈጣሪ እንደማይገለጥ አስቀድሞ ለእስራኤል ልጆች ዋስትና ሰጥቷቸዋል። ባለፈው ቅድም መጀመሪያ እንደገለጽኩት ዘዳግም ምዕራፍ 4 ቁጥር 32 ላይ የዓለም ፈጣሪ ሌሎችን የዓለም ሕዝቦችን እንደማያናግራቸው ስለተናገረና ማረጋገጫ ስለሰጠ፣ ስለዚህ እምነቶች ሲቋቋሙ ፈጣሪ አናገረኝ አይሉም። የሚሉት መላእክት አናገረን ነው። እንዳየነው እስልምናም ገብርኤል አናገረኝ ነው ያለ። ማርያምም መልአኩ ገብርኤል ነው ያበሰረኝ ነው የምትለው። እንግዲህ መላእክቶች ናቸው እንጂ ከፈጣሪ ጋር ምንም አይነት ግንኙነት የላቸውም ማለት ነው። ምክንያቱም ፈጣሪ ለእነሱ እንደማይገለጥ በዚህ ላይ ስለጻፈ ማለት ነው። ስለዚህ በእነዚህ እምነቶች ውስጥ የሚገባ በሙሉ የፈጣሪን ቃል ተቃዋሚ ሆኖ አብሮ ከእነሱ ጋር አባሪ ተባባሪ ሆነ ማለት ነው። ነገር ግን ከእነዚህ እምነቶች የሚወጣ ሰውና ወጥቶ ወደ ንስሐ ቢመለስ ወደ ሰባቱ የፈጣሪ ሕጎች ነው የሚመለሰው ማለት ነው። ሰባቱን የኖህ ሕጎችን የዓለም ፈጣሪ የገባውን ቃል ኪዳን ከፈጸመ መንግስተ ሰማያት አለው ማለት ነው። በእነዚህ ሁለቱ እምነቶች ትልልቅ ወይም ሌሎች እምነቶች ውስጥ ካለ ግን መንግስተ ሰማያት ሊገባ አይችልም። የፈጣሪ ቃል ወይም የሙሴን ኦሪት ወይም የፈጣሪን ቃል ተቃዋሚ ወይም የፈጣሪ ጠላት ሆኖ ይቀጥላል ማለት ነው። እንግዲህ በዚህ ህይወት ዓለም ነው እንግዲህ ሰዎች እየገቡ ያሉ ማለት ነው በማያውቁት ነገር። ስለዚህ ሰዎች ማወቅ ያለባቸው እነዚህ እምነቶች ለምን ተመሰረቱ፣ ለምን ተቋቋሙ ነው። የተቋቋሙት ፈጣሪን በመቃወም ነው። ፈጣሪን በቀጥታ ደግሞ ለመቃወም ደግሞ የእስራኤል ልጆች የሾማቸው አምባሳደሮች አሉ። ይህም የእስራኤል ልጆች የሚባሉት የእስራኤል ልጆች የሚቃወም በሙሉ ፈጣሪ የሚቃወም ማለት ነው። ምክንያቱም እነዚህን የሾማቸው ፈጣሪ ነው። ለምሳሌ አንድ አምባሳደር አንድን ሀገር ወክሎ በሚሄድበት ሀገር ያንን አምባሳደር የሚቃወም ሀገሪቱን የሚቃወም ማለት ነው። ስለዚህ ይህ ህዝብ የእስራኤል ህዝብ ፈጣሪ ከዓለም ህዝቦች ሁሉ መርጦ ቅዱስ ህዝብ ሆኖ የመረጠው ህዝብ ነው። ይህን ህዝብ የሚቃወም በሙሉ ፈጣሪ የሚቃወም ማለት ነው። ምክንያቱም ይህ ህዝብ ራሱን አልመረጠም፣ የመረጠው ፈጣሪ ብቻ ነው። የአብርሃም፣ የይስሐቅ፣ የያዕቆብ ዘሮች ስለሆኑ በዚህ ምክንያት የዓለም ፈጣሪ የአብርሃምን፣ የይስሐቅን፣ የያዕቆብን ዘሮች በሙሉ በልዩ ሁኔታ መርጧቸዋል ማለት ነው። ስለዚህ እነዚህን የሚቃወም ፈጣሪን የሚቃወም ማለት ነው። በእነዚህ ላይ ጉዳት የሚያደርግ ልክ በፈጣሪ ላይ ጉዳት እንደሚያደርስ ማለት ነው። በዚህ ምክንያት እያንዳንዱ የእስራኤል ልጆችን የሚቃወም በሙሉ ቅጣት ወይም ፍርድ ይቀበላል ማለት ነው። ሁሉም በግለሰብም ዘንድ በህዝብም ዘንድ ማለት ነው። ስለዚህ ብዙ ሰዎች በማያውቁት ገብተው ጽድቅ የሚሰሩ መስሏቸው ኃጢአት እየሰሩ ይኖራሉ ማለት ነው። ሁሉን ኦሪትን ወይም መጽሐፍ ቅዱስ የሚባለውን ነገር ገልጣቸው ብታነቡ የእስራኤል ልጆች የመረጣቸው ፈጣሪ እንደሆነና እንደሚወዳቸው፣ እነሱን የሚነካ መጨረሻ ላይ ቅጣት እንደሚቀበል እና ቅጣት ደግሞ የተቀበሉትን ደግሞ በታሪክ አይተናል። ሁሉም ሰው አይቷል ማለት ነው። ስለዚህ በዚህ ርዕዮተ ዓለም ውስጥ ያለ ሰው የፈጣሪ ተቃዋሚና በኃጢአት ውስጥ እንደሚኖር ማወቅና መረዳት አለበት ማለት ነው። ስለዚህ ሰዎች ሳያውቁ የፈጣሪ ተቃዋሚ ሆነው መቀጠል ጥሩ አይደለም ማለት ነው። ስለዚህ እያንዳንዱ ሰው ያንን የሚከተለውን ነገር ለምን እንደሚከተለው፣ ያ ነገር እንዴት እንደተመሰረተ፣ ዓላማውም እንደሆነ ማወቅ አለበት ማለት ነው። ስለዚህ ዛሬ የተማርነው ዋናው እምነቶች በአንድ ግለሰብ ብቻ እንደሚቋቋሙና በሁለት ግለሰቦች እንደማይቋቋም የዓለም ፈጣሪ ለእስራኤል ልጆች ዋስትና ሰጥቷል ማለት ነው። ይህም ማለት እኛም ኦሪት ተቀብለ ወይም አዲስ ኪዳን ተቀብለናል ተብለው የእስራኤል ሕዝብ እንዳያሳስቱ ማረጋገጫ ማለት ነው። ስለዚህ በዚህ ውስጥ ርዕዮተ ዓለም የሚገቡ አይሁዶች ሁሉ እጅግ በጣም ምስኪኖች ናቸው ማለት ነው። ምክንያቱም ከዋናው ከመሰረቱ ዓለምን ከፈጠረው ፍጥረታት ወጥተው አንድን ይሁዲ በማምለክ ተቀላቅለዋል ማለት ነው። ይህ ባዕድ አምልኮት ይባላል ማለት ነው። ይህም ነቢዩ ኤርምያስ በምዕራፍ 16 ቁጥር 20 ላይ ክርስቲያኖቹ አንድን አይሁድ ፈጣሪ ያልሆነውን ፈጣሪ አድርገው እንደሚያመልኩና መጨረሻ ላይ ግን እንደሚጸጸቱ መምህሮቻችንና ካህናቶቻችን ያስተማሩን ትምህርት የስህተት ትምህርት መሆኑን ዛሬ አውቀናል ብለው መሲሁ በሚገለጥ ጊዜ ይህንን ቃል ይመሰክራሉ ማለት ነው። ራሳቸው ክርስቲያኖቹ ማለት ነው። እንግዲህ ይህን ክፍል እያንዳንዱ ሰው ሄዶ ማንበብ ይችላል ማለት ነው። ትንቢተ ኤርምያስ ምዕራፍ 16 ቁጥር 20 ላይ በዝርዝር ተጽፎ ይገኛል ማለት ነው። እንግዲህ በዚህ ርዕዮተ ዓለም የገባ በሙሉ ይህንን አንድን ይሁዲ ፈጣሪ አድርጎ እያመለከ እንዳለ ማወቅ አለበት ማለት ነው። ስለዚህ እያንዳንዱ ሰው የራሱ የሆነ የግሉ ነፃ ምርጫ ስላለው የፈለገውን ማድረግ ይችላል። ነገር ግን መጨረሻ ላይ ጉዳቱ ራሱን ብቻ የሚጎዳው ማለት ነው። እኛ ኦሪት የምትለውን ነገር ሕዝቡ እንዲያውቅና ከስህተቱ ተመልሶ ወደ ፈጣሪው እንዲቀርብ ይህንን መረጃ ሰጥተናል ማለት ነው። ኃላፊነታችን ተወጥተናል ማለት ነው። ግለሰቡ ግን የፈለገውን ከዚያ በኋላ ከሰማ በኋላ መርጦ ማድረግ ይችላል ማለት ነው። ማንም የሚከለክለው የለም። ፈጣሪ ራሱ አይከለክለውም። ምክንያቱም ነፃ ምርጫ ለእያንዳንዱ ሰው ሰጥቷል ማለት ነው። እንደሚታወቀው ነፃ ምርጫ ያለው ለሰው ልጆች ብቻ ነው። ስለዚህ ሰው ጻድቅም መሆን ይችላል፣ ክፉም መሆን ይችላል። ምርጫው በራሱ እጅ ብቻ ነው። የሚፈልገውን እሱ ማድረግ ይችላል። ስለዚህ የዛሬው የጥያቄና መልስ ትምህርት ይህንን ይመስላል። እንግዲህ በሚቀጥለው በተለያዩ የኦሪት ትምህርት ላይ እስከምንገናኝ ጊዜ ለጊዜው በደህና ቆዩ። ባሩክ አዶናይ ለዓለም አሜን በአሜን።